አንተ ፈታ በል፣ ምን አለብህ? ደወልክ ቴቴ ጋር?
ይቅርታ ሳቢ፣ ኦንላይን ላይ የሆነ ስራ እያየሁ ረሳሁት።
አሹፍ ምን አለብህ?
ታውቂያለሽ?
እኔ እኮ ከእሷ መጥፋት በላይ የአንተ ቸልተኝነት ነው የሚያናድደኝ።
ሳቢ ምን ሆነሻል? በጣም ትርፍ ቃል እየተናገርሽ ተረጋጊ እንጂ።
እባክህን ወደዛ።
ሲጀመር ትላንትና በተፈጠረው ነገር መቅደስ በጣም አዝናለች። መቅደስ እንዴት አደርሽ? መጀመሪያ እሱን ትይውና እንጀራውን አንሺ።
እስካሁን መተኛት ትንሽ አይከብድም?
ገና እኮ ነው ሳቢ፣ ተይናት፣ ምን ችግር አለ?
አንተ ማን ጠየቀ? ለነገሩ ምን ሀሳብ አለብሽ? ሽሮ አቲ፣ በርበሬ አቲ፣ ቤት ኪራይ ደረሰብኝ አቲ።
ሳባ
ምን ሆንክ?
እስቲ የማይናገረውን ቢ
ጓደኞችሽ የት እንደደረሱ እያየሽ ነው አይደል እንዴ? ትንሽ እንኳን አይሰማሽም? ሰው ላይ ቁጭ ብለሽ እስከዚህ ሰዓት ስተኝ እንደ ሰው ወጣ ብለሽ ለምንድን ነው የራስሽን ነገር ማትፈልጊ? ከመቼ ነው በእንደዚህ አይነት ሁኔታ የምትቀጥይው?
ሳባ
ዝም በል አንተ።
የምትናገሪው ነገር ግን አውቀሻል? ስራ ለመፈለግ ግዴታ ቀኑን ሙሉ እኮ መዞር የለባትም።
ምን እያልክ ነው? ምን ማለት?
እቤቷ ቁጭ ብላ online check ማድረግ ትችላለች።
ይኸው ታዲያ ተኝታ ነው online check የምታደርገው? ምን ማለት ነው?
ኃላፊነት ካለብሽም በእንደዚህ አይነት መንገድ አይደለም የምታወሪው።
እስቲ ዝም በል አንተ። እህቴ እኮ ናት። ከአንተ በላይ እኔ ኃላፊነት አለ።
እኔም እኮ እህቴ ነች። እንደዚህ አይባልም። ነሽ ቁርሱን ጨርሽ እንጂ። መቅደስ ምንም አይሰማሽ። ሳባ ሀሳቧን የምትገልጽበት መንገድ ይህ ስለሆነ እንጂ በውስጧ ስላንቺ ምንም ክፋት የለም።
እኔ ግን በጣም እየከበደኝ ነው።
ወርቅም እኮ በእሳት ይፈተናል። እኔም የስራ ባልደረቦቼን ጠይቃቸዋለሁ። ያልፋል። እሺ አሁን እንጀራውን ብይ። እኔ ሰዓት ስለረፈደብኝ ልውጣ።
እኔ እኮ ለእሷ ብዬ ነው። እኔ እኮ ለእሷ ብዬ ነው እንደዚህ እንዳስከፋት አላውቅም ነበር። እሺ አሁን ምንድን ነው የሚሻለው?
ለእሷ ቢሆንም በጣም በተደጋጋሚ እየጮሽባት ነበር ስትናገሪያት የነበረው። እሺ ጓደኞቿ ጋር ደወልሽ?
አዎ ደውያለሁ፣ የለችም አሉኝ።
ሁሉም?
አዎ እኔ እኮ እነ ቴቴ ጋር መደወል ፈርቼ ነው። እስኪ አንተ ደውል በእናትህ።
እነ ቴቴ ጋርም አትሆንማ።
እንዴት አወቅ?
ከሄደችም ቀድማ የምትሄደው ጓደኞቿ ቤት ነው።
ምንድን ነው የሚሻለኝ? እሺ አሁን የት ገባች ነው የሚባለው? ወይኔ ጉዴ!
አይዞሽ በቃ።
ስልኳም እኮ አይሰራም። ምንድን ነው የሚሻለን? እሺ ምንድን ነው የምናደርገው? ወይኔ ጉዴ ፈላ።
ይኸውልሽ ሳባ፣ አሁን አትዘኚ። ዋናው ስህተትሽን ማወቅሽ ነው።
ምን ዋጋ አለው?
ልክ አለመሆንሽን ከተረዳሽ በቂ።
ምን ዋጋ አለው ከረፈደ? አሁን ከየት ብዬ አመጣታለሁ?
ሳቢ አልረፈደም። መቅደስ አለች።
መቅደስ አለች?
አዎ አለች መቅደስ።
እንዴት አልነገርከኝም?
አትጩይ ሳባ፣ ይሄንን እኮ ነው አስተካኪ እያልኩሽ ያለሁት። መቅደስ አለች ስልሽ መጮህ ነው ያለብሽ እኔ ላይ?
ታዲያ እንዴት እያወቅህ ዝም ትለኛለህ ብዬ ነዋ።
አንቺን ማስተማሪያ መንገድ ቢሆን ብዬ ነው እንጂ መቅደስማ apply ያደረገችበት ቦታ ለ interview ተጠርታ ነው የሄደችው። ምን ሆነሽ ነው? ከየት ነው ያመጣሽው ይህንን ነገር? የምትናገሪው ነገር የሰውን ልብ እንደሚጎዳ አታውቂም? የምታወጫቸው ቃላቶች የሰውን ልብ እንደሚሰብሩ አታውቂም? ቆይ ከየት ነው ያመጣሽው? ይኸውልሽ እኔ የትዳር ነገር ሆኖብኝ ነው። በጣም ከአቅሜ በላይ ሆነሻል። የምትናገሪያቸው ቃላቶች በጣም እያሳዘኑኝ ነው። በጣም ማለት ነው።
እኔ አሁንስ በጣም ነው የከበደኝ።
እኔ የዚህን ያህል እንዳማረርኳችሁ አላውቅም ነበረ። በጣም ይቅርታ፣ ይቅርታ አድርግልኝ እባክህ።
እኔ ይቅርታ አድርጌልሻለሁ፣ ችግር የለውም። አንቺ ስህተትሽን ካወቅሽ።
መጽሐፍ ቅዱስ ሲናገር አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል። እናም ከሰዎች ጋር ባለን ግንኙነቶች ላይ ሁሉ አንደበቶቻችንን ከክፉ እንድንጠብቅ፣ የምናወጣቸው ቃላቶች የተመረጡ እንዲሆኑ እግዚአብሔር ማስተዋልን እንዲሰጠን እንለምን።